ቤዛ አሁን ላይ ከሁሉም ሰዎች ጋር እየራቀችና የሸሸች ትመስላለች። ካጠገቧ ያለው ባሏንና ከባሏ ውጭ ሌላ ማንንም ሰው ማመን አትፈልግም። አሁን ላይ ሁሉም ሴራ እያሴሩብኝ እንደሆነ ነው እየተሰማኝ ያለው። ምክንያቱም ሆቴሌም እንዲከሰር ያደረገኝ እርግጠኛ ነኝ ዶክተር ሮቤል ተብዬው ነው። ሌላ ሰው ማንም የለም። ምክንያቱም ከቅንጅርት ጋር best ጓደኛማሞች ናቸው። ይሄንን ደግሞ ከገንዛ ቤተሰቦቹ ጋር ነው የሰማሁትኝና ስለዚህ ምንም ሰው እንደሌለኝ አውቄ የሚለምነኝ የሚለማመጠኝን ውዱ ባለቤቴን ብቀርበውና ከሱ ጋር ብሆን ይሻለኛል ብላ ራሷን አሳምና ምግብ እያዘጋጀች ባለቤቷ እቤት አልነበረምና እስከሚመጣ ድረስ ለባለቤቷ የሚሆን እራት አዘጋጅታ ወይኑንም ሁሉንም ጠረጴዛ ላይ ደርድራ እየጠበቀችው ያለ ድንገት በር አንኳኩቶ ሲገባ ሌላ ነገር ያያል። ያየውን ነገር ማመን አልቻለም። ሱራፌል እጅግ በጣም ተገርሟል። እንዴ ውዷ ቤዛ ምን እያደረግሽ ነው ሲላት፣ ለውዱ ባለቤቴ እያዘጋጀው እራት ፕሮግራም አለን ለእኔና ላንተ የሚሆን ስትል ትነግረዋለች። እሱም እጅግ በጣም ደስ ይለውና እኔ አላምንም፣ የእውነትሽን ነው ቤዛ፣ ይሄ እኮ ይህን ነገር ማድረግ ከጀመርሽ ቆይተሽ ነበረ፣ አሁን እንደገና ተመለሽ ሲል እጅግ ደስ እያለው ሂዶ ግንባሯን ይሰማታል። ቤዛም ከዚህ በኋላ በቃ ከዚህ ውጭ ሌላ ምንም ነገር አላደርግም፣ ከዚህ በኋላ እኔ እናንተ የድሮ ማንነታችን እንመለሳለን ስትለው እጅግ በጣም ደስ እያለኝ እጅጉን በጣም ደስ እያለኝ ነው የምልሽ። እዩልሽ የትናንትናውን ረስተን ወደፊት መሄድ እንዳለብን አመኛለሁ ቤዛ እባክሽ ሲላት፣ እኔም አንተ ባልከኝ መንገድ ነው የምጓዘው። ከዚህ በኋላ ከማንም ጋር አይደለሁም፣ ካንተና ካንተው ጋር ብቻ ነኝ ውዱ ባሌ ስትለው፣ አመሰግናለሁ የኔ ውድ በጣም ነው የምወድሽ ይላታል። እሷም በጣም እወዳለሁ እኔም በጣም ነው የምወደው እኮ ሱራፌል ስትለው፣ እሺ አሁን በቃሽ አሁን ቁጭ በልና ትልና ወንበሩን ፈቀቅ አድርጋለት ካስቀመጠች በኋላ እሷም ቁጭ ትልና ምግባቸውን እየበሉ ያለ ከጨረሱም በኋላ ወደ ሶፋ ላይ ተዛውረው ቁጭ ብለው መጠጣቸውን ጀምረው እየጠጡ ያለ እስኪ እንደ አዲስ እንተዋወቅ እንደ አዲስ ብንተዋወቅ ብዬ አሰብኩ የሚል ጥያቄ ያቀርብላታል። ቤዛም ደስ ብሏት ትስማማለች። እኔም ደስ ይለኛል እውነት እንደ አዲስ ግን አደራ የትጂ ኮስሞቲክ ውስጥ እንዳይሆን የምንገናኘው ስትለው በፍጹም እና ታዲያ የት እንገናኝ ይላታል። እሷም እስኪ የምንገናኝበትን ቦታ ምረጥ ስትለው እሺ የሆነ pole አካባቢ እኔ ወደዛ አንቺን እያየው ሲሄድ ከ pole ጋር ተጋጭቼ ከዛ እኔም መጥቼ አፈፍ አርጌ ሲይዝህ ውይ አንተ ምንድን ነው እያየህ አትሄድም እንዲ አቶ ለካፊው ስልህ አንተ እኔን እየዞርክ እያየህ በምትሄድበት ሰዓት ከ pole ኡ ጋር ስትጋጭ እኔም አፈፍ አርጌ ሲይዝህ ምን ነው አፍቃሪው እያየህ አትሄድም እንዴ የሚል መልስ ስመልስልህ ስትለው አንቺ ምንም መልስ አትመልሽልኝ ዝም በይ ሲላት፣ እሺ እናም ታዲያ እንዴት ነሽ? በጣም ነው የምታምሪው፣ ቆንጆ ነሽ ስልሽ እሺ አመሰግናለሁ። እሺ ለካፌው ምን ፈለክ የሚለውን ቃል በምናገር ሰዓት አንቺም እኔም ደስ ብሎኝ እሺ ነገ እንደተሻለኝና እንዳልተሻለኝ በምን ትጠይቂኛለሽ? አትጠይቂኝም? እናም ከዛ ስልኬን ተቀብዬ አንቺም የኔን ይዘሽ ከተለያየን በኋላ በቀጣዩ ቀን ለመገናኘት ምሽት ላይ ሻይ ቡና እያልን እንድንጫወት ብንጠራራስ ደስ እያለኝ እመጣለሁ እኔም ስትለው በሺ ግን እዩልህ ነግሬሃለሁ ስትለው እንዴ የአንገትሽ ጠረን እንዴት እንደናፈቀኝ እንዴት ደስ ይላል እባክሽ ሲላት እሷም አዎ እሺ ተነሻ ትንሽ ብንደንስ ምን አለበት ታውቃለህ አይደል እንዴ እኔ ዳንስ እንደማልችል ስትለው እንዴ ቤዝ እየተዋወቅን ነው እኮ ገና ውይ ለካ እየተዋወቅን ነው ስትለው እሷም ተነስታ አብረው እጅ ለእጅ ተያይዘው ይኸውልሽ ለመደነስ ሳይሆን እኔ ወደ አንቺ ቀረብ እያልኩ ስመጣ ለወደፊት ቀጣይ ህይወት የደመቀ እንዲሆን ሲል ይነግራታል። በዛን መሀል ዶክተር ሮቤል በካሜራ ይከታተላቸው ስለነበረ እጅጉን ተናዶ መኪናው ውስጥ እያለ በአንደኛው ስልክ የነሱን life እያየ እሱ ደግሞ እንዴት እንደዚህ ይሆናል? እንዴት ሱራፌል ቤዛን ይወዳታል፣ ያፈቅራታል? እሷስ እንደዚህ እያልናት ስለ ሱራፌል መጥፎ ነገር እያወራናት እንዴት ሱራፌልን እንደዚህ ታፈቅረዋለች? እንዴት ይሰምጥላታል? እንዴት ትሰምጥላታለች? እሱስ እጅጉን በጣም ይቀናና በቅናት መንፈስ ስልኩን አንስቶ ይደውላል። እንደው ፈጣሪ እኔ እና አንቺ እንደዚህ በዚህ መሀል ውስጥ በፍቅር ውስጥ እያለን ስልኩ እንዳይጮህ ብቻ ስልክ እንዳይጮህ አደራህን ብሎ ያፉ ሳይጨርሰው ስልኩ ይጠራል። ውይ ይሄ ስልክ የአማርኛ ፊልም ላይ የተናገረው ሰው ትዝ አለሽ? አማርኛ ፊልም ልክ ሊሳሳሙ ሲሉ ስልኩ የጮኸበት ሲል ይመልስላታል። እናም ስልኩን ከኪስ ውስጥ አውጥቶ ሲያይ እሷም ማን እንደደወለ ስታየው ዶክተር ሮቤል ነው። እሷም በጣም ትደነግጥና እሱም ይደነግጥና እሺ ምን ፈልገን የደወልከው ሲለው እይውልህ ሱራፌል አትፈታተነኝ፣ ነግሬሃለሁ፣ ከዛ ቤት ትወጣለህ አትወጣም ሲለው እባካችሁ ተውኝ፣ እኔ ማናችሁንም አንፈልግም፣ እኛ ፍቅራችን እናጣጥምበት፣ እስኪ ባካችሁ ተውን። አንተም ሆንክ እያ የማይረባ ሳሚ ከእኔና ከቤዛ ላይ ውጡ፣ ከህይወታችን ውጡልን ሲል ይመልስለታል። እጅግ በጣም ይናደድና ቆይ ግን ምንድን ነው እሱ? ለምንድን ነው የደወልከው? ምን አገባህ? ስለ እኔና ስለ ቤዛ አያገባህም ይለዋል። እይውልህ ልጅቷን እንዳትጎዳት ሲለው ተው እባክህ እኔ ነኝ ወይስ አንተ የጎዳሃት? እስኪ ንገረኝ እውነቱን። ትናንትና ከቤዛ ጋር ተገናኝታችሁ ቤዛ ምን እንዳለችህ እኮ አውቃለሁ ሲለው ምክንያቱም ከቤዛ ጋር ተገናኝተው ቤዛ እጅጉን የሚያሳዝን ኃይለኛ ቃል ተናግረው ስለነበር ሱራፌል በርቀት እያየ ነበረ።